ሰላም ጤና ይስጥልኝ ምርጥ የአሹ ቪውስ ቤተሰቦች፣ ለዛሬ በማሽን ዙሪያ ነው ያዘጋጀንላችሁ። ሁላችንም እንደምናስበው አንድ ጂም ጥሩ ነው የምንለው ወይም አንድ ስፖርት ቤት የተሻለ ነው ብለን ከሌላው የምናወዳድረው በውስጡ በያዛቸው የማሽን አይነቶች እና የማሽን ብዛት ነው። ምክንያቱም እነዚህ ማሽኖችና እነዚህ መስሪያ ቴክኖሎጂዎች በተሻለ መጠን የጡንቻችንን እድገት ያግዛሉ ብለን እናስባለን። ነገር ግን እንደ እውነታው ካየኑ አብዛኞቹ የማሽን ስራዎች በ dumbbell እና በ barbell መሰራት የሚችሉ ናቸው። እነዚህ ማሽኖች የጂም ተጠቃሚን ወይም ደግሞ የደንበኛን ብዛትና እንዲሁም ደግሞ የሚያገኘውን ገቢ ከመጨመር ባለፈ ያን ያህል ብዙ ጥቅም ላይኖራቸው ይችላል፣ በደንብ አስበን ከሰራንበት። የዛኑ ያክል ደግሞ ጠቃሚ የሆኑ ማሽኖች እንዳሉ ሳንዘነጋ ማለት ነው። ስለዚህ በዛሬ ቪዲዮ የምናቀርብላችሁ ምንድን ነው፣ በተቻለ መጠን ልናስወግዳቸው የሚገቡ የማሽን አይነቶች፣ ምክንያቱም ከሚያመጡት ጉዳት አንጻር ማለት ነው። እንዲሁም ደግሞ በተወሰነ መልኩ ደግሞ ማሻሻል የሚገቡን የማሽን አይነቶችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ከፕሮግራማችን ጋር አብራችሁ እንድትቆዩ ጠይቃለሁ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ like በማድረግ፣ subscribe በማድረግ፣ share በማድረግ ደግሞ ለሌሎች ተደራሽ እንድንሆን እንድታደርጉ ጠይቃለሁ። መልካም ቆይታ ይሆንላችሁ። የመጀመሪያው ማስወገድ ያለብን ማሽን leg press machine የምንለው ነው። ይህንን ማሽን ሙሉ ለሙሉ ተዉት ባልልም የምትሰሩበትን መንገድ ግን እንድትቀይሩ ወይም እንድታስተካክሉ እመክራለሁ። ይህ ስራ እኔን ጨምሮ የብዙዎቻችን ምርጥ ማሽን ነው። ምክንያቱም ብዙ ክብደት መሸከም ያስችለናል ለእግር ስራ፣ ከአደጋ ነፃ ነው ብለን እናስባለን ይህንን ስራ። ስለዚህ ብዙዎቻችን የምንመርጠው የእግር ስራ ነው። የእግር በምንሰራበት ጊዜ በአብዛኛው ጊዜ ይህንን ማሽን ሳንሰራ አንወጣም። ታዲያ ያለው ጉዳት ምንድን ነው? ያለውን ጉዳት ለመግለጽ የሰውነትን anatomy በጣም መረዳት ያስፈልጋል። ለምሳሌ ጉልበታችንን በምናጥፍበት ሰዓት ወይም ቁጭ በምንልበት ሰዓት ጀርባችን ምንድን ነው የሚሆነው? ሰውነታችን ምንድን ነው የሚሆነው? ቀጥታ lumbar curve የሚባለውን ነገር ይሰራል። Lumbar curve የሚባለው ነገር ምንድን ነው? Lumbar curve የምንለው ጉልበታችን ሲታጠፍ ወይም ቁጭ ስንል ጀርባችን ይሄ ወይም spinal cord ኣችን፣ የጀርባ አጥንታችን ማለት ነው፣ ወደፊት ያዘነብላል ማለት ነው እንጂ ሰውነታችን ቀጥ እንዳለ ቁጭ እንበል ብንል አንችልም፣ ወይ ወደኋላ ነው የምንወድቀው። ስለዚህ ያንን lumbar curve ይሰራል ሰውነታችን። ይሄ ትክክለኛው የሰውነት anatomy ነው። ነገር ግን leg press ወይም ደግሞ የ leg press machine ላይ በምንሰራበት ጊዜ ጀርባችን ተኝቷል። ስለዚህ ይሄ ጀርባችን ተኝቷል ማለት ምንም እንቅስቃሴ አያደርግም። ነገር ግን ጉልበታችን እየታጠፈ ነው። ጉልበታችን በሚታጠፍበት ጊዜ ይሄ lumbar curve ን ለመስራት እጅግ በጣም አስቸጋሪ ይሆንበታል ማለት ነው። በዚህ ጊዜ ምንድን ነው የሚሆነው? የ pelvis bone ኣችን ወይም ደግሞ ይሄ ሁለቱን እግሮቻችንን ወስዶ የሚገጠምበት ይሄ ቂጣችን አካባቢ ያለው ወይም gluteus muscle አካባቢ ያለው አጥንት ማለት ነው። ያንን ጫና እግሩ ጉልበታችን ሲታጠፍ ይሄ ወገባችን ባለመሰበሩ ምክንያት ወይም ደግሞ ባለመታጠፉ ምክንያት፣ ጎንበስ ወደፊት ዘንበል ባለማለቱ ምክንያት ምን ይሆናል ማለት ነው? ጉልበታችን ሲታጠፍ ከቂጣችን እንነሳለን ማለት ነው። ይሄ ቪዲዮ ላይ attach አድርጌላችኋለሁ። ስለዚህ ይሄኛው pelvis አጥንታችን ቀና አለ ማለት እዛ ጋ የጨመርነውን ክብደትና ጫና በሙሉ ወደ ወገባችን ያስተላልፈዋል ወይም lower back ወደምንለው muscle ኣችን ያስተላልፈዋል። ከዛ በተጨማሪ የ spinal ይሄ herniated curve የምንለውን ችግር ያመጣል ማለት ነው። ስለ ወገብ በሽታ ሰርቼበታለሁ ከዚህ በፊት ካያችሁት። እዛ ላይ አንደኛው ጉዳት እዛ ጋር I think D13 የሚባል የዲስክ አይነት መሰለኝ እና እሱ ጋር herniated የሆነ curve እንዲሰራ ያደርገዋል ማለት ነው። ስለዚህ ይሄን በሚያደርግበት ሰዓት ላይ ጉልበት እንዳለ ጫና ወገብ ላይ ስለሚሆን ወገብ ላይ ይሄ ነው የማይባል ከፍተኛ ጫናን ያሳድራል። እኔ ብቻ አይደለሁም ይሄንን ያልኩት ወይም ደግሞ አንዳንድ ብሎጎች ወይም ደግሞ ሳይንሳዊ ትንታኔዎች አይደሉም። ፕሮፌሰር ስቱዋርት ሚጉኤል እንግዲህ ከ30 ዓመት በላይ በወገብና ዲስክ ጉዳት መንስኤና መፍትሄ ላይ የሰሩ ሰው ናቸው። እና እኚህ ሰው ከዚህ ልምዳቸውና ከሰሩበት ጥናት በመነሳት እንደምትመለከቱት በ leg press machine አማካኝነት የሚመጣውን ጉዳት እጅግ በጣም አድርገው አብራርተውታል። እና በተለይ የስፖርተኞች የ lower back ወይም ደግሞ የወገብ ጉዳት በአብዛኛው ጊዜ የሚከሰተው በ leg press machine እንደሆነ ያስቀምጡታል። ሮኒ ኮልማንም ከተሰራቸው፣ ማለት ታዋቂ body builder፣ ከተሰራቸው surgery ዎች አንዱ lower back ነው እና እነዚህ ጉዳቶች ወይም ችግሮች ያመጣሉ። ስለዚህ እሳቸው ምን ብለው ይመክራሉ? እንቅስቃሴዎቹን እዛው እዛው ብንሰራቸው፣ full range of motion ባንሰራው፣ ለምሳሌ leg press machine ኑ ላይ ካረግን በኋላ ጉልበታችንን ትንሽ ብቻ አጠፍ፣ ይሄ ከቂጣችን curve እስኪሰራ ወይም እስኪነሳ ድረስ አለመጠበቅ፣ እዛው እዛው ብንገፋው የተሻለ ነው ብለው ይናገራሉ። አንዳንዶች ደግሞ no፣ ይሄን ያህል ጉዳት ካለው risk ኡን መቀነስ አለብኝ፣ ስለዚህ squat ብሰራ፣ lunge ብንሰራ ወይም Bulgarian squat ብንሰራ ይህንን ይተካል። እውነት ነው፣ ይተካል። ምክንያቱም leg press machine የሚያስገኛቸውን ጥቅሞች እንዳለ ከ squat፣ ከ lunge እንዲሁም ደግሞ ከ Bulgarian squat ማግኘት እንችላለን ማለት ነው። ሌላም ደግሞ የሚሰጥ ምክር አለ። ይህም ከ anatomy ጋር የተያያዘው ምክር ምንድን ነው? በሁለት እግራችን leg press ን ከምንሰራ በአንድ እግራችን ብንሰራው። ለምን? በአንድ እግራችን በምንሰራበት ሰዓት አንድ እግራችን እየገፋ ነው፣ አንድ እግራችን ደግሞ ወደ መሬት ዝቅ ብሏል፣ stable ሆኗል። ስለዚህ ከእግራችን ካልተነሳ በስተቀር መሬቱን እስካለቀቀ ድረስ ከ pelvis bone ኣችን ወይም ቂጣችን አካባቢ ከፍ ማለት አይችልም፣ curve መስራት አይችልም። ስለዚህ stable አድርጎልናል ማለት ነው። ያቺ pelvis bone ወይም pelvis አጥንት እንቅስቃሴው ከተገደበና መነቃነቅ ካልቻለ ምንም አይነት የወገብ ላይ ጫና አያመጣም ማለት ነው። ስለዚህ በአንድ እግር መስራት ወይም ደግሞ በ squat፣ በ lunge ና በ Bulgarian squat መተካት ወይም ደግሞ እዛው እዛው ነካ ነካ አድርጎ መስራት። አንዳንድ ጊዜ ደግሞ ለምሳሌ squat ከሰራን በኋላ፣ lunge ከሰራን በኋላ፣ የተለያዩ የእግር ስራዎችን ከሰራን በኋላ መጨረሻ ላይ በጣም ቀላል በሆነ ክብደት leg press ብንሰራ ተጠቃሚ እንሆናለን፣ ግን ጉዳቱን መቀነስ እንችላለን። ስለዚህ የመጀመሪያው ማሽን leg press machine ነው። Leg press machine ን ሙሉ ለሙሉ እንኳን ባታስወግዱት በእንደዚህ አይነት ሁኔታ አስተካክላችሁ ብትሰሩት መልካም ነው ብዬ እመክራችኋለሁ። በሁለተኛ ደረጃ የምንመለከተው ማሽን Smith machine ነው። Smith machine በፎቶም ላይ ወይም በቪዲዮ ላይ እንደምትመለከቱት ከጎንና ከጎን ቀጥ ያሉ የቆመ የተተከለ ብረት ላይ የሚንቀሳቀስ barbell ያለበት ማለት ነው። ወይም ደግሞ እናንተ plate ኦች ወይም ጥርሶችን እየጨመራችሁ ክብደቱን የምትጨምሩበት ማሽን ማለት ነው። Smith machine ማለት። Smith machine እንግዲህ ሰዎች squat ን ለመተካት ይጠቀሙበታል። Deadlift ለመተካት ይጠቀሙበታል። የደረት ግፊ ይሰራበታል። የትከሻ፣ በጣም ብዙ ስራዎችን በአንድ Smith machine ብቻ መስራት ይቻላል። እየቀያየርን ወንበር እያስገባን እያስወጣን ማለት ነው። ታዲያ ለምንድን ነው ሰዎች የሚጠቀሙት መጀመሪያ የሚለውን እንመልከት። የሚጠቀሙት እንግዲህ already የተያያዘ ማሽን ነው። ብትለቀው ጉዳት የሚያደርስ አይደለም። ለማንሳት አይከብድም። ለምሳሌ squat ን ለማንሳት አንድ ብረት ላይ ወይም የሆነ ማስቀመጫ ላይ አለ፣ ከሱ አንስተህ barbell ኡ ላይ ሰርተህ ቢከብድ ዝም ብለህ መልቀቅ አትችልም። ምክንያቱም ጀርባህ ላይ ወይ የሆነ ቦታ ላይ ይወድቅብኛል ብለህ ነው የምታስበው። እዚህ ቀጥታ ወይ ሰው ነው የሚያነሳል ወይ ደግሞ ሂደህ ያነሳህበት ቦታ ላይ መልሰህ መግጠም ያስፈልጋል። Smith machine ግን በቃ ከፈት ታደርገዋለህ፣ ትሰራለህ። የምትፈልገው ቦታ ላይ ከደከመህ ታችም ሆነህ መልሰህ ዘግተህ እዛው ጋር አስቀምጠኸው መውረድ ትችላለህ። ስለዚህ እነዚህ safety ዎች ስላሉት ብዙ ሰው ይጠቀመዋል። ነገር ግን የተወሰኑ ስራዎች ላይ ጉዳት ያመጣል። ይሄንን ከምን አንጻር እንደሆነ የመጀመሪያው ቅድም ካያያዝኩት ከ leg press ጋር የሚያያዝ ነገር አለው። Squat በምንሰራበት ሰዓት ላይ ጉልበታችን ሲታጠፍ ወገባችን ወደፊት መምጣት አለበት ብለናል። ግን ስንነሳ ቀጥ ስንል ደግሞ ሰውነታችን ቀጥ እንዳለ እንደቆመ መሆን አለበት። ስለዚህ የ Smith machine ላይ ያለው barbell ግን ቀጥ ያለ ነው፣ የማይንቀሳቀስ ነው። ወደፊትም አይልልህም፣ ወደኋላም አይልም። በአንድ መስመር ላይ ብቻ ነው የሚሄደው። Unless አንዳንድ ማሽኖች እንደዚህ በ curve የተሰሩ Smith ማሽኖች ካልሆኑ በስተቀር አብዛኞቹ በተለይ እኛ ሀገር ያሉት ማሽኖች ቀጥ ያሉ ናቸው። ስለዚህ ወገብህ ወደፊት ማለት አይችልም። ቅድም የጠቀስነውን ጉዳት በሙሉ ወገብና ጀርባ ላይ ያመጣል ማለት ነው። ስለዚህ Smith machine ን ለ squat ባትጠቀሙት ይመከራል። ከተጠቀማችሁም ወይ curve ያለውም ቢሆን ይመከራል ማለት ነው። ሌላው ደረትን ስንሰራ ትከሻችን ላይ ጉዳት ያመጣል። ምክንያቱም ደረት ስንሰራ ማስተዋል ያለባችሁ ነገር ምንድን ነው? ሰውነታችን ምን መሆን የለበትም፣ ቀጥ ብሎ ትከሻችን ቀጥ ባለ መስመር አይደለም ደረት መግፋት ያለበት። Rather ግን ለምሳሌ በ Smith machine ስትሰሩ ቀጥ ብሎ ነው ትከሻችሁ ወይም እጃችሁ barbell ኡን ይገፋል፣ ይመለሳል፣ ይገፋል፣ ይመለሳል። በ normal ስንሰራስ ተኛን bench press ማሽኑ ላይ ወይም የደረት ግፊ መስሪያው ላይ፣ ከዛ አነሳነው ብረቱን። ስናነሳው ብረቱ ከቅድም ከነበረበት ወደፊት መጣ። ከዛ ወደ ደረታችን አምጥተን curve ሰርቶ ነው ወደኋላ የሚመለሰው። Curve እየሰራ ነው እንጂ ቀጥ ባለ መስመር አይደለም። ይሄ ምን ይጠቅመናል ማለት ነው? ትከሻችን ላይ ያለውን ያልተገባ anatomy ይቀንስልናል ማለት ነው። ይሄ rotator cuff የምንለው አለ። ይሄ ትከሻችን ላይ ልክ እንደ socket፣ ball and socket ነው። የሆነ ክብ ነገር ውስጥ የተገጠመ ኳስ አድርጋችሁ አስቡት። ትከሻችሁ እንደዛ ነው፣ ይሽከረከራል ማለት ነው። ከዚህ ከሽክርክሮሽ ወይም ከ180 ዲግሪ ከ360 ዲግሪ ከምንለው እንቅስቃሴ የተለየ ነው እንቅስቃሴ የሚሆነው። በዚህ ጊዜ በመፋተግ ለትከሻ ጉዳት እጅግ በጣም ያጋልጣል። ሶስተኛው ጉዳት ምንድን ነው ካላችሁኝ፣ ሶስተኛው ጉዳት የደረትም እንስራ፣ squat ም እንስራ፣ deadlift ም እንስራ፣ ምንም እንስራ ሰውነታችን load ኦችን ስንሸከም stabilize ለማድረግ ወይም ደግሞ ሰውነታችን ቅርጹን ጠብቆ ለማቆም እያንዳንዱ muscle ኣችን ሰውነታችን ይሰራል። ነገር ግን በ Smith machine ተጠቅመን በምንሰራበት ጊዜ አብዛኞቹ ማሽኖችም ነው stabilization ኣችንን ምን ያደርጉልናል? እነሱ ነው stabilize ለማድረግ የሚጠቅሙን ወይም ያንን ስራ የሚሰሩልን ማሽኖቹ ናቸው። ለምሳሌ ከ squat Smith machine ን ሳንጠቀም squat ስንሰራ 43% ሰውነታችን stabilization ን ይሰራል። ያንን ብረት ተሸክሞ ለመቆም ይጣጣራል ማለት ነው። የዚህ ጊዜ በጣም ብዙ ጡንቻዎች እየጠነከሩ እየጎለበቱ ይመጣሉ ማለት ነው። በ Smith machine ስንጠቀም ግን stabilization ኣችን 5% ነው የሚሆነው። ስለዚህ ያንን load ወይም ያንን ብረት ጠብቆ ለመቆየት ምንም የሚያስቸግረን ነገር አይኖርም። ስለዚህ ስራ ያቀልልናል። ነገር ግን ቅድም ካልኳችሁ ጉዳት ነገር አንጻር ነው። Stabilize ደግሞ ከቀነሰብን ሰውነታችን stabilize ለማድረግ የሚሰሩትን ጡንቻዎች እንዳይሰሩ ያደርጋል ማለት ነው። ስለዚህ ከዚህ አንጻር Smith machine ን ብታስወግዱትና ቢቻል ሁሉንም ስራ ባትሰሩበት፣ ግን ከሰራችሁበት ደግሞ ከደረትና ከ squat ውጭ ያሉትን ስራዎች መስራት ከቻላችሁ ብትጠቀሙበት እመክራችኋለሁ። በሶስተኛ ደረጃ የምናገኘው ጥቅም የለሽ ማሽን ብዬ የማስቀምጠው torso rotation ወይም ደግሞ twist machine እንለዋለን። አንዳንድ ቤቶች ላይ አለ። ብዙ ሰው እንደ ስራ አይሰራውም፣ ግን እንደ ማሟሟቂያ ይሰራዋል። እንደ ማሟሟቂያ ስንሰራው ያልተገመተ ከፍተኛ ጉዳት አለው። በተለይ spine ኣችን ላይ ጉዳት ያመጣል። ምንም load ሳንጨምርበት ስለምንሰራ እንደኛ ሀገር ማለት ነው የተወሰነ ይጠብቀናል። ግን ጂሞች ላይ ግን ብረት እየተጨመረበት ነው። ይሄ torso rotation በተለይ love handle የምንለው ወይም ይሄ ሞባይል የምንለው በተለምዶ ያለውን fat ወይም ይሄ oblique muscle ኣችንን ያጠነክርልናል ብለው ስለሚያስቡ ሰዎች ያንን ይሰሩታል። ችግሩ ምንድን ነው ካላችሁኝ የላይኛው ሰውነታችሁ አይንቀሳቀስም። እግራችሁ ወይም ቂጣችሁ አካባቢ ነው በተቀመጣችሁበት የመቀመጥ ከሆነ፣ seated twist machine ከሆነ የተቀመጣችሁበት ቂጣችሁ ብቻ ነው የሚዞረው። ትከሻችሁ ምናችሁ ከፊት ለፊት ያለውን ብረት ይዟል፣ stable ነው። የቁሙ ከሆነ ደግሞ እግራችሁ ነው የሚዞረው። ስለዚህ ከላይ ያለው ሰውነታችሁ አይሄድም። በዚህ ጊዜ spinal cord ኣችን የማይሆን ወይም ደግሞ ከተፈጥሮ ውጭ የሆነ እንቅስቃሴ እንዲንቀሳቀስ ነው የምናደርገው። በዚህ ጊዜ መፋተግ፣ መበላላት ወይም ደግሞ የዲስክ መንሸራቶችን ያመጣል። ስለዚህ ይሄም አንድ ጎጂ ማሽን ስለሆነ ብታስወግዱት መልካም ነው። ሌላው በሁልጊዜ የምንሰራው በተለይ ስፖርት ቤት ልክ እንደገባን የምናሟሙቅበት ማሽን አለ። Lat pull down እንሰራለን አብዛኞቻችን፣ ወይም pulley machine ላይ ገብተን እንስባለን። ስንስብ lat pull down ን ከጀርባችን ወይም ከጭንቅላታችን ጀርባ እንደዚህ የምንስበው ስራ አለ። ብዙ ሰዎች ያ ስራ ይመስጣቸዋል። እንደ ፊት ለፊቱ lat pull down ከፍተኛ load ስለማይፈልግ ቀንሰን ነው የምንሰራው። ነገር ግን ብዙ ሳይንሳዊ ጥናቶች እንዲሁም ደግሞ ይሄ በ muscle ምን ያህል sensitive ነው ወይም ምን ያህል ተሰማው የትኛውን ጡንቻ ያሰራል በሚለው ማሽኖች ሲለካ ምንም አይነት ጥቅም አልተገኘበትም በዚህ ስራ ላይ ማለት ነው። ስለዚህ ይህንን ስራ ባትሰሩት ይመከራል። ምክንያቱም የትኛውንም ጡንቻ አያነቃቃም ተብሎ ነው የሚታሰበው። ስለዚህ ይህንን የማያደርግ ከሆነ ጊዜያችንን በሱ ማጥፋት የለብንም ብዬ አስባለሁ። ሌላው ምናልባት እኛ ሀገር ብዙ ማንጠቀምበት abduction እና adduction machine የምንላቸው የእግር ናቸው። እነሱንም ባትጠቀሟቸው፣ ምክንያቱም ጉልበት ላይ እንዲሁም ደግሞ አሁንም ወገብ ላይ ጉዳት ስለሚያመጡ እነዚህን ማሽኖች ባትጠቀሙ ይመከራል። ሌላው ምናልባት እንደ ግል የምጠቁማችሁ ነገር ሁለት ነገሮች አሉ። አጋዥ ስለሆኑ፣ ከማሽን ባይቆጠሩም አጋዥ ስለሆኑ ልጨምራቸው። አንደኛው ጓንት አድርጎ መስራት ነው። ሁለተኛ ደግሞ ቀበቶ አድርጎ መስራት ነው። ስለ ቀበቶ ከዚህ በፊትም የተወሰነ አብራርቼላችኋለሁ። ጓንት አድርጎ መስራት በተለየ ሁኔታ እጅህ እንዲለሰልስ ካልፈለክ በስተቀር ጓንት ባንጠቀም መልካም ነው። ለሁለት ነገሮች፣ አንደኛው ሰውነታችን ትክክለኛውን የሆነ grip strength እንዲያገኝ ያስፈልጋል። ማለት በባዶ እጃችን ስንጨብጥና በጓንት ስንጨብጥ አንድ አይነት አይደለም። ስለዚህ በ normal እጃችን ስንጨብጥ grip strength ኣችን ወይም የመጨበጥ አቅማችንን ጥንካሬያችንን ይጨምረዋል። ምክንያቱም የምንሰራው ለጥንካሬና ለጡንቻ እስከሆነ ድረስ የትኛውንም ጥንካሬ መናቅና ማስወገድ የለብንም። ከዚህ አንጻር ነው በተለየ ሁኔታ እንዲለሰልስ ወይም ከስራ ጋር ወይ ከተለያዩ ነገሮች ጋር እጄ ለስላሳ መሆን አለበት ብላችሁ ካላላችሁ በስተቀር። ሁለተኛ ያው እንደኛም ሀገር እንደ አጠቃላይም እጃችን የወንድ ልጅ ሻከር ሲል ጠንከር ሲል ይፈለጋል። ስለዚህ ባታሳሱት መልካም ነው፣ ግን እንደ mood ኣችሁ ተጠቀሙት። በመጨረሻ ያው የቀበቶን ጉዳይ በተመሳሳይ ነው። ቀበቶ ምናልባት ውድድር ላይ ሲሆን ከፍተኛ ክብደቶችን ለማንሳት የተወሰነ ሰውነታችን እንዲያግዘን ካልሆነ በስተቀር regular time ላይ ባንጠቀመው መልካም ነው። ለምን ካላችሁኝ ብረት የምንሸከም ለምሳሌ squat ም ሊሆን ይችላል፣ deadlift ም ሊሆን ይችላል። የምንሰራው ለምንድን ነው? ጡንቻዎቻችንን ለማጠንከርና ለመስራት ነው። ወገብህ ያንን ለመሸከም ጠንካራ ካልሆነ አጠንክረው መጀመሪያ። ምክንያቱም ብዙ muscle ኦቻችን ይሄ ቅድም ያልነው stabilize የሚያደርጉ muscle ኦቻችን፣ core ኣችን፣ oblique ኣችን በቀበቶ ድብን አድርገን ካሰርነው የእነዚህን muscle ኦች ቦታ ማን ነው የሚሰራው? ቀበቶ ነው የሚሰራው። ስራውን ያቀልልናል። እግራችን ላይ ጫና እንዲኖር ያደርጋል። ግን ያንን የወገብ ክፍላችንን stabilize እንዳያደርግ፣ ሰውነታችን በቅንጅት እንዳይሰራ ያደርገዋል ማለት ነው። ቅድም እንደነገርኳችሁ ነው። እያንዳንዱን እንቅስቃሴ ስንሰራ ሰውነቶቻችን ወይም ጡንቻዎቻችን ተቀናጅተው ነው የሚሰሩት። ከዚህ ቅንጅት ስናፈነግጥ ነው ጉዳት የሚመጣው። ስለዚህ ሌላ ጊዜ ለምሳሌ የሆነ ሰው አንተ ሰውነት አለ፣ ትልቅ ነህ፣ ጡንቻ አለ፣ የሆነ ሰው እቃ ከብዶት ወይም የሆነ እቃ ማንሳት በሚጠበቅብህ ሰዓት ላይ ቀበቶ አስሬ ልምጣ አትልም። ማንሳት የምትችለውን ክብደት ሰውነትህ ስላለመደ ሁሌ በቀበቶ ስለሚሰራ stabilize ማድረግ አይችልም፣ ጉዳቱን መቋቋም አይችልም፣ ላልተፈለገ ጉዳት ይዳረጋል ማለት ነው። ስለዚህ ቀበቶና ጓንት ደጋፊ material ኦች ናቸው። ነገር ግን ባትጠቀሟቸው እመክራለሁ። አይ እንጠቀማለን ችግር የለውም ካላችሁ that's up to you፣ የእናንተ ፍላጎት ነው። ነገር ግን ከምንም በላይ ግን ቅድም የጠቀስኩላችሁን ማሽኖች ግን እንዳትጠቀሙ አሳስባለሁ። ይሄ የውዴታ ግዴታ ነው። ይሄ ማለት ምን ማለት ነው? የስፖርተኛ ወይም የ body builder ዋነኛ ችግሩ ከጉዳት ነፃ መሆን አለመቻል። ስለዚህ ከጉዳት ነፃ መሆን ከፈለግን እነዚህን ነገሮች ብናስወግዳቸው መልካም ነው። ምክንያቱም አንዳንዶቻችን በእነዚህ ማሽኖች ምክንያት እኛ ሳናውቀው ጉዳት ይመጣል። ተኝተን ስንነሳ ወገባችንን ያመናል ምናምን ምናምን፣ ግን ከየትኛው ጋር እንደሆነ መነሻ አናውቅም። ስለዚህ አንዳንዴ ከእነዚህ ነገሮች ሊሆን ስለሚችል እነዚህ ነገሮች በማስወገድ ብትሞክሩት ብዬ እላለሁ። ስለነበረን ሰዓት እጅግ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ በሌላ ርዕስ እንድንገናኝ እናንተ የምትሰጡን comment፣ የምትሰጡን አስተያየት፣ የምትሰጡን ጥያቄዎች እጅግ በጣም አስፈላጊዎች ናቸው። ስለዚህ ይህንን አሁንም እንድትቀጥሉበት እመክራለሁ። እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ነው።